ሰላም ጤና ይስጥልን ውድ የአዲስ ነገር ተከታታዮች፣ አዳዲስ መረጃዎች ይዘንላችሁ ቀርበናል። ሟች ውሻን አትጠጉ፣ ራቅ ብላችሁ ሞቱን ማፋጠን ብቻ። አብርሃ ደስታ የአረና ሊቀመንበር። አወዛጋቢው የአዲስ አበባ ወጣቶች ተዘዋዋሪ ፈንድ ላይ አዲስ መረጃ አለን። የ15,000 ተማሪዎችን ዩኒፎርም ባለማድረሳቸው ስለተያዙት ባለሀብት እንዲሁም ኦነግ ሸኔ ሕዝብ እያሳመጸ ነው በሚል ስለቀረበው ውንጀላና ማስረጃ እንነግራችኋለን። አብራችሁን ቆዩ። ሟች ውሻን አትጠጉ፣ ራቅ ብላችሁ ሞቱን ማፋጠን ብቻ። አብርሃ ደስታ የአረና ሊቀመንበር። በትግራይ ክልል ከሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎች አንዱ የሆነው የአረና ሊቀመንበር አብርሃ ደስታ ህወሀት የሰጠውን መግለጫ ተከትሎ በተደረገላቸው ቃለ ምልልስ የሚከተለውን ተናግረዋል። አስረግጬ እነግራችኋለሁ፣ ህወሀት ሽብርን በህቡዕ ትመራለች እንጂ ጦርነት መክፈት የሚባለው አጀንዳ ፈጽሞ አታስበውም። ህወሀት እገነጠላለሁ፣ ፌዴራሊስት አካላትን አስተባብሬ መንግስት መሰርታለሁ፣ ሉዓላዊት ክልሌን አስተዳድራለሁ የሚል ውጫዊ ጥሩምባ እየነፋች ውስጥ ውስጡን የፌዴራሉን መንግስት መዋቅር ሽባ ለማድረግ የሚያስችላትን ሁሉንም አይነት መጥፎዎች ገቢራዊ ታደርጋለች። የአማራ ክልል ሰላሙ ደፍርሶ የጦርነት አውድማ እንዲሆን ሁሉንም አይነት ነቃቃቶች ታሰፋለች፣ ታያይዛለች፣ እንዲሆንም ታቀጣጥላለች። ህወሀትን ዴሞክራሲን በሉት ማህበራዊ ፍትህ አለቅጥ ያቦረጨ ሆዷን አይሞላውም። ለትግራይ አርሶ አደርና ሰርቶ በል ወጣት የሚጠቅመው ሰላምና ጸጥታ ለህወሀት አጋሰሶች ረሃብና እርዛትን እንጂ ሌላ ሲሳይ አያመጣላቸውም። ህወሀታውያን የአሜሪካንን ያረጀት ጥቂት ልሂቃንን ብዙ ተጎታቾች ላይ በመጫን የሚተገበርን የካፒታሊዝም ሸቀጥ ማራገፊያ ስል ዴሞክራሲን እንጂ እውናዊ ዴሞክራሲን በኢትዮጵያ ምድር መኖር ቀርቶ ማየት አይፈልጉም። ዴሞክራሲ እነሱን የሚያጠፋ ነው። ለህወሀት መድኃኒቷ ዝም ብሎ ስራ መስራት ብቻ ነው። ሟችን አትንኩ፣ ሟች ውሻን አትጠጉ፣ ራቅ ብላችሁ ሞቱን ማፋጠን ብቻ ሲል ተናግሯል። የአረናው አብርሃ ደስታ። በአዲስ አበባ የወጣቶች ተዘዋዋሪ ፈንድ ቆመ። በአዲስ አበባ ከተማ አስተዳደር የስራ አጥነት ችግርን ለመቅረፍ ተጀምሮ የነበረው የወጣቶች ተዘዋዋሪ ፈንድ ከ2 ሳምንት በፊት እንዲቆም ተደርጓል። ፈንዱ የቆመበት ምክንያትም እስካሁን በተዘዋዋሪ ፈንዱ የተሰጠውን ገንዘብ ለመለየት እንደሆነ ከተማ አስተዳደሩ ቢገልጽም ወጣቶች ግን ቅሬታቸውን እያሰሙ ይገኛሉ። ከፈንዱ ተጠቃሚ ለመሆን ከሚጠብቁ ወጣቶች መካከል በ2011 ስማቸው እንዲጠቀስ የማይፈልጉት ግለሰብ እንዳሉት መንግስት ተደራጅተን እንድንሰራ የስራ እድል ከመፍጠሩም ባለፈ ገንዘብ ድጋፍ እንደሚያደርግልን ተነግሮን የሚጠበቁብንን ነገሮች በሙሉ አቅማችን አሟልተን ከአንድ ወር በላይ እንደጠበቅንና በተለይም በውድ ዋጋ የመስሪያ ቦታ ተከራይተን ከፍተኛ ወጪ ላይ ብንሆንም ፈንዱ ግን ሊለቀቅልን አልቻለም ሲል ለአዲስ ማለዳ ጋዜጣ ተናግሯል። በአዲስ ብድርና ቁጠባ ተቋም የቂርቆስ ክፍለ ከተማ ማስተባበሪያ ቅርንጫፍ ጽህፈት ቤት ኦፕሬሽን ኃላፊ አለኸኝ ከበደ እንደተናገሩት የወጣቶች ተዘዋዋሪ ፈንድ ባለፉት 2 ሳምንታት ውስጥ እንዲቆም የተደረገበት ምክንያት እስካሁን በየክፍለ ከተማው ለምን ያክል ሰዎች ምን ያክል ገንዘብ ለወጣቶቹ ተሰጥቷል የሚለውን ጥናት ለማድረግ ነው። እስካሁንም 1.6 ቢሊዮን ብር የተሰጠ ሲሆን በአሁኑ ወቅት ለኢንተርፕራይዞቹ ድጋፍ እንዲሆን የቀረው ገንዘብ ግን 400 ሚሊዮን ብር ብቻ እንደሆነ አስታውቀዋል። አያይዘውም በዚህም የወጣቶች ተዘዋዋሪ ፈንድ ብድሩን አግኝተው ወደ ስራ የገቡ ወጣቶች ሲኖሩ፣ በሌላኛው ጎን ደግሞ በሂደት ላይ የሚገኙ ወጣቶች ብዙዎች ናቸው። በክፍለ ከተማውም 392 ኢንተርፕራይዞች ውሳኔ አግኝተው ስራ የጀመሩ ሲሆን 309 ኢንተርፕራይዞች አገልግሎቱን ለማግኘት እየጠበቁ ነው ብሏል። ሆኖም ግን የአዲስ አበባ ከተማ አስተዳደሩ ቅድሚያ ይሰጣቸው ብሎ ያስቀመጣቸው ወጣቶችን ፋይል ክፍለ ከተማ በማስገባት ብድሩን እየተጠባበቁ ሲሆን አገልግሎቱም በሚቀጥለው ሳምንት ይጀምራል ብለዋል። የንግድ ቤት ለመከራየት ሁለት አማራጭ ነበረን። ራሳችን በተደራጀንበት ወረዳ ውስጥ ቤት ፈልገን ቤት መከራየት ሲሆን ይህ ደግሞ ስራ አጥ ስለሆንንና ብርም ማግኘት ስለማንችል አስቸጋሪ ነበር ሲሉ ስላጋጠማቸው ወጪ ተናግረዋል። ሁለተኛው አማራጭ የንግድ ቤቱ ከተገኘ በኋላ መንግስት ይከፍልልናል ተብሎ መከራየት ነበር። ሆኖም ግን መንግስት የሚከፍልበት እድል በጣም ዝቅተኛ ስለሆነ አከራዮች አይቀበሉትም። በመሆኑም ይህንን ሂደት ለማፋጠን ቤት ከተከራየን በኋላ ነው የብድር አገልግሎቱ ቆሟል የተባለው። ክፍለ ከተማ ብናመለክትም ከከተማ አስተዳደሩ በመጣ ደብዳቤ እንዲያቆሙ መደረጉን ከመናገር ውጪ መፍትሄ እንደሌላቸው ነግረውናል።
ይህ ተገቢ አይደለም። አሁንም ቢሆን መንግስት በቃሉ መሰረት ድጋፍ ማድረግ አለበት ይላሉ። መንግስት የወጣቶች ገቢ ማስገኛ እንቅስቃሴዎችን አደራጅቶ በማስገባት ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ማጎልበት የሚያስችል የወጣቶች የስራ አጥነት ችግርን ለመቅረፍ 10 ቢሊዮን ብር መመደቡና በ2009 ተግባራዊ መደረጉ የሚታወስ ነው። በፈንዱ የተቀመጠውም 10 ቢሊዮን ብር የየክልሉን ወጣቶች ብዛት መሰረት በማድረግ በየክልሉ እንዲከፋፈል የተደረገ ሲሆን፣ በዚህም የአዲስ አበባ ከተማ አስተዳደርም በቅርቡ ለወጣቶች በመደበው የ2 ቢሊዮን ተዘዋዋሪ ፈንድ የተለያዩ ወጣቶችን ተጠቃሚ አድርጓል። ፈንዱ እንዲቆም መደረጉ ዋነኛ ምክንያት እስካሁን ለኢንተርፕራይዞች የተከፈለ ገንዘብ ምን ያክል እንደሆነና አሁን በሂደት ላይ ላሉ ኢንተርፕራይዞች ቀሪ ክፍያ የሚሆነውን ጥናት አድርጎ ለመለየት ነው ተብሏል። የፍቅር ጋርመንት ባለቤት የ15 ሺህ ተማሪዎችን ዩኒፎርም ባለማድረሳቸው በቁጥጥር ስር ዋሉ። የአዲስ አበባ ከተማ አስተዳደር ለመንግስት ትምህርት ቤት ተማሪዎች የደንብ ልብስ ለማሰራት ያወጣውን ጨረታ ካሸነፉት 18 ድርጅቶች መካከል አንዱ የሆነው የፍቅር ሌዘርና ጋርመንት ኢንዱስትሪ ስራ አስኪያጅና ባለቤት ከጥራት በታች የሆነ ጨርቅ ከውጭ አምጥተዋል በሚል የተፈጠረውን አለመግባባት ተከትሎ ከተማ አስተዳደሩ ውሉን በማቋረጥ ግለሰቡን በቁጥጥር ስር አውሏል። ፍቅር ሌዘርና ጋርመንት ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በጨረታው የቴክኒክ መስፈርት መሰረት ከተቀመጠው መመሪያ ውጪ ወደ ቻይና በመሄድ ካሽሚር የተባለ ጨርቅ ናሙና መላካቸው ሲታወቅ ከተማ አስተዳደሩ የመጀመሪያ የጽሁፍ ማስጠንቀቂያ ቢጽፍላቸውም ማስተካከያ ባለማድረጋቸው ውሉን በማቋረጥ ገንዘቡን እንዲመልሱ ጠይቀናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ቤትና ካቢኔ ጽህፈት ቤት ምክትል ኃላፊ ዳዊት ምንዳዬ ለአዲስ ማለዳ ተናግረዋል። ውላችን የነበረው ቲትረን 6000 በተባለና ሙሉ በሙሉ ሀገር ውስጥ በሚዘጋጅ ጨርቅ የደንብ ልብሱን እንዲሰሩ ከዲዛይነሮቹ የቀረበላቸውን መመሪያ ወደ ጎን በመተው ያነሰ ጥራት ያለውን ጨርቅ ለመጠቀም ሞክረዋል ተብሏል። የከተማ አስተዳደሩም ስራ አስኪያጁን ለማግኘት ባለመቻሉ የማስጠንቀቂያ ማስታወቂያ ድርጅቱ ድረስ በመሄድ መለጠፉን የሚናገሩት ዳዊት ከስራው አንገብጋቢነት አንጻር ቶሎ ምላሽ ማግኘት ባለመቻላቸው ለፖሊስና ለአቃቤ ሕግ ማሳወቃቸውን ተናግረዋል። ይሁን እንጂ ግለሰቡ መጥተው ለቅድሚያ ክፍያ የወሰዱትን 9 ሚሊዮን ብር ቢመልሱም ቅጣቱንና መሰል ጉዳዮችን አስመልክቶ በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ኃላፊው አስታውቀዋል። ውሉን ያቋረጠው ከተማ አስተዳደሩ የደንብ ልብሱ ለሌሎቹ ተቋማት እንዲከፋፈል መደረጉንና ልብሶቹም አልቀው ለተማሪዎቹ መድረሳቸውን ተናግረዋል። በ2012 የትምህርት ዘመን ለመንግስት ትምህርት ቤት ተማሪዎች የተዘጋጀው የደንብ ልብስ እስከ ነሐሴ 25 ድረስ ተጠናቆ ለተማሪዎቹ እንደሚከፋፈል የአዲስ አበባ ከተማ አስተዳደር ቢያስታውቅም ለተማሪዎቹ ሙሉ ለሙሉ ተከፋፍሎ ያለቀው መስከረም 28 2012 በመሆኑ በዘገዩት 15 ሺህ የደንብ ልብሶች ምክንያት ትምህርት ያልጀመሩ ተማሪዎች ሰኞ ጥቅምት 3 2012 እንደሚጀምሩ የከንቲባ ጽህፈት ቤቱ ፕሬስ ሴክሬታሪያት ፌቨን ተሾመ ለአዲስ ማለዳ ተናግረዋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የ2011 በጀት ዓመት አፈጻጸም ሪፖርት ሐምሌ 25 2011 ባቀረቡት ወቅት እንደተናገሩት ለ2012 በጀት ዓመት 300 ሺህ ተማሪዎችን በተማሪዎች ምገባ ከማካተት በተጨማሪም 7.2 ሚሊዮን ደብተርና የተማሪዎች ደንብ ልብስ በነጻ ለማቅረብ ዝግጅት መደረጉን ገልጸው ነበር። ከአዲስ አበባ ትምህርት ቢሮ በተገኘው መረጃ መሰረት የሁለተኛ ደረጃ የመንግስት ትምህርት ቤት ተማሪዎችን ጨምሮ ሁሉም የመንግስት ተማሪዎች የተማሪዎች ደንብ ልብስ በነጻ አግኝተዋል። ከተለያየ የኑሮ ደረጃ የሚመጡ ተማሪዎችን በተመሳሳይ መልኩ ለማስተናገድ ሲባል ሁሉም ተማሪዎች በተማሪዎች ምገባ እንዲስተናገዱና ተመሳሳይ የደንብ ልብስ እንዲለብሱ የከተማ አስተዳደሩ የተለያዩ ስራዎችን ሲሰራና የተለያዩ ድርጅቶችም እርዳታ ሲያደርጉ ቆይተዋል። ኦነግ ሸኔ በሰሜን ሸዋ ኦሮሚያ ልዩ ዞን ህዝቡን በማሳመጽ ላይ ነው ሲል ዞኑ ገለጸ። በአማራ ክልል በሰሜን ሸዋ ዞን አጣዬ ወረዳ ከመስከረም 24 2012 ጀምሮ ተከስቶ ለነበረው ግጭት መነሾ የሸኔ ታጣቂ ቡድን በሰሜን ሸዋ ኦሮሚያ ልዩ ዞን የሚያደርገው እንቅስቃሴ ውጤት መሆኑን የዞኑ የጸጥታ ዘርፍ ኃላፊ ካሳሁን እምቢያለ ለአዲስ ማለዳ አስታውቋል። የቀድሞው የኦሮሞ ነጻ አውጪ ግንባር የቆር ክንፍ የነበረውና ከቅርብ ጊዜ ጀምሮ ራሱን ችሎ የሚንቀሳቀሰው የሸኔ ታጣቂ ቡድን በኦሮሚያ ልዩ ዞን ውስጥ በመግባት አማራ ሃይማኖትህን ሊያስቀይርህና ሊወርህ ነው በሚል ለህዝቡ በሚያሰራጫቸው መረጃዎች የተነሳ በዞኑ ሰላም እንዳይኖር ምክንያት መሆናቸውን ለአዲስ ማለዳ ያስታወቁት የጸጥታ ኃላፊው በዚህ ሳቢያ ከቅዳሜ መስከረም 24 2012 ጀምሮ በተከታታይ 5 ቀናት በተካሄዱት ግጭቶች የአምስት ሰዎች ህይወት ማለፉንና 8 ሰዎች መቁሰላቸውን ገልጸዋል። የክልሉን ሰላም ለመንሳት በሚደረገው እንቅስቃሴ በየአካባቢው አጀንዳ በመቀበል የሚንቀሳቀስ ኃይል አለ ያሉት ካሳሁን ሸዋ ላይም በእነዚህ ኃይሎች ነው ችግሩ እየተፈጠረ ያለው ብለዋል። የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ ተፈራ ወንድማገኝ በበኩላቸው የሸኔ ታጣቂ ኃይሎችን በቁጥጥር ስር መዋላቸውንና መታወቂያና ሌሎችን ማስረጃዎች መገኘታቸውን በማስረዳት የምርመራው ውጤት ሲጠናቀቅ ዝርዝር መረጃውን ይፋ እንደሚያደርጉ አስታውቀዋል። መስከረም 24 2012 በሰሜን ሸዋ ዞን አጣዬ ከተማ የአማራ ልዩ ኃይል በሚንቀሳቀስበት አካባቢ አንድ የታጠቀ ግለሰብ ሳይፈቀድለት ወደ ወታደሮቹ ሲቀርብ ለመቆም ፈቃደኛ ባለመሆኑና ተኩስ በመክፈቱ በተወሰደ እርምጃ መገደሉንና ያን ተከትሎ ከተለያዩ የከተማው አቅጣጫዎች የኦነግ ሰራዊት አባላት ተኩስ መክፈታቸውን የሰሜን ሸዋ ዞን የመንግስት ኮሚኒኬሽን መምሪያ በሰጠው መግለጫ ገልጿል። የዞኑ የኮሚኒኬሽን የኦሮሞ ነጻነት ግንባር ሰራዊት እንደሌለው ብዙ ጊዜ ቢናገርም እውነታው ግን ከዛ የተለየ መሆኑን ያወሳል። ኦነግ አጣዬ ምን ሊሰራ እንደመጣ ግራ የሚያጋባ ነው ያሉት ካሳሁን ይህንን አስመልክቶ አሁን መናገር ጊዜው አለመሆኑንና በቀጣይ የክልሉንም ሆነ የዞኑን ሰላም ለመጠበቅ በተደራጀ መልኩ እየተሰራ መሆኑን ጠቅሰው በአሁኑ ሰዓትም የክልሉ ልዩ ኃይል፣ መከላከያ ሰራዊትና ፌዴራል በጋራ እየሰሩ መሆኑን አውስተዋል። የሰሜን ሸዋ ዞን የሕዝብ ደህንነትና የሰላም ግንባታ መምሪያ ኃላፊ ካሳሁን እምቢያለ እንደገለጹት ከትላንት ጀምሮ ባለው ነባራዊ ሁኔታ ከባለፉት ቀናት አንጻር መሻሻሎች አሉ። 4 ቀናትን ባስቆጠረው ግጭት ከአጣዬ ከተማ በተጨማሪ በዙሪያው በሚገኙ ሌሎች ቀበሌዎችም የተኩስ ልውውጡ ተዛምቶ የነበረ ሲሆን እስከ ትላንትና ድረስ አምስት ሰዎች ሲሞቱ ስምንት ሰዎች ደግሞ በተደረገው የተኩስ ልውውጥ መቁሰላቸውን የዞኑ ባለስልጣናት ተናግረዋል። የዓይን እማኞች ግን የሟቾችን ቁጥር 8 ሲያደርሱት የቆሰሉትን ሰዎች ደግሞ 13 ያደርሷቸዋል። ባለፈው ዓመት በከተማዋ ተመሳሳይ ግጭት ተፈጥሮ የሰው ሕይወት አልፏል፣ ንብረት ወድሟል፣ አብያተ ክርስቲያናትም ተቃጥለዋል።